በአራቱም አቅጣጫ ዋልታና ማዕዘን ጠላቷ ገፍትሮ ሊጥላት ሲባዝን በነ ጴጥሮስ መስቀል በነ ቢላል አዛን ትቆማለች ጸንታ በእምነቶቿ ሚዛን፣ ትቆማለች ጸንታ በእምነቶቿ ሚዛን። ሃይ በለውማ ሃይ፣ ሃይ በለውማ ሃይ፣ ሃይ በለውማ ሃይ። ወራሪ አስታጥቆ ሰራዊት ሲልክ የጥቁርን ምድር የአባቶቹን ልክ ነፃ ያወጣት የምዬ ምትክ የጻይቱ መውጅ ቋያው ምኒልክ።
አንድ አርገውማ
ገብቼ ዘፍኜና ሰራዊቱን አስታጥቆ መውጣት ብቻ አይደለም፣ እስከ ውጊያ ድረስ እኔ መግባት አቅሙ አለኝ፣ እገባለሁም።
እስኪ ሁለት አርገው።
በጣም ታታሪ ሰራተኛ ነው። ሁሌም የተሻለ ልጅ ነው። ስንፍና የሚባል ነገር አያውቅም። በስራው ድርድር አያውቅም። በጣም ጎበዝ ልጅ ነው። ታታሪ ልጅ ነው በጣም።
ህዝብን መቀስቀስ የሚችል ነገር በመስራቴና ስለ ኢትዮጵያዊነት በመስራቴ የሚያስደስተኝ ይሄ ነው።
ያዘነ መስሎ አንገት የደፋ የተኛ መስሎ የሚያንቀላፋ ዳግም ይነሳል እየደነፋ።
ያዘነ መስሎ አንገት የደፋ የተኛ መስሎ የሚያንቀላፋ ዳግም ይነሳል እየደነፋ። ኢትዮጵያዊነት መቼም አይጠፋ፣ ኢትዮጵያዊነት መቼም አይጠፋ።
ኢትዮጵያዊነት መቼም አይጠፋ። ኢትዮጵያዊነት መቼም አይጠፋ።
ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን እንደምን አላችሁ? ይህ በአማራ ሚዲያ ኮርፖሬሽን እየተዘጋጀ ወደ እናንተ የሚደርስ ልዩ የበዓል ዝግጅታችን ነው። በዛሬው ልዩ የበዓል ዝግጅታችን አንድ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን አገራችን ባለችበት ወቅታዊ ሁኔታ በተለያዩ የህልውና ዘመቻ ግንባሮች በመገኘት የመከላከያ ሰራዊቱን ልዩ ኃይሉን ፋኖና ሚኒሻውን በመድረክ ላይ በማነቃቃትና ደጀንነቱን በመግለጽ ሲሰራ ቆይቶ በቅርቡ የተመለሰ የሀገር ባለውለታ እና ያለይታ ነው። ከዚህም ባለፈ ከዚህ በፊት ወደ ህዝብ ባደረሳቸው አትገረምም እምቢኝና ከኮሮና ጋር ተያይዞ ደግሞ እጅ አንሰጥም በሚሉ ስራዎቹ ይታወቃል። የዛሬ እንግዳዬ በአማራ ፖሊስ ባንድ በድምፃዊነትና ተወዛዋዥነት እየተጫወተ የሚገኘው ሳጅን ጌትነት አለማየሁ ነው ማለት ነው። ሳጅን ጌትነት አለማየሁ፣ በመጀመሪያ ጥሪያችንን ተቀብለህ በበዓል ልዩ ዝግጅታችን ላይ በመገኘት ለአድማጮቻችን ሀሳብክና ስለ ስራዎች ልታጫውተን ስለወደድክ ከወዲሁ በአድማጮቻችን ከልብ አመሰግናለሁ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እሺ መልካም፣ ቀጥታ ወደ ጥያቄዎች ልግባና
ጌትነት አስተዳደጉ ምን ይመስላል? የሙዚቃ ህይወትን እንዴት ጀመረው ከሚለው ብንጀምርስ ጨዋታችን።
ቀበሌ 12 ነው ተወልደን ያደግነው። ልዩ ስሙ ኮንጎ ሰፈር ይባላል። ኮንጎ ሰፈር ደግሞ ኮንጎ በአባታችን ስም ነው የተሰየመ። ምክንያቱም አባታችን አለማየሁ ተበጀ ይባላል። የኮንጎ ዘማች ነበረ እና በሱ ስም ነው የተሰየመው እዛ ኮንጎ ሰፈር የሚባለው። እና ከዛ ያው ወደዚህ ወደ ሙዚቃ ህይወትም እንድንገባ ሆነናል። ብዙም ደጋፊ አግኝተን እየሰራን እንገኛለን። ለወደፊትም ጥሩ ለመስራት እየተዘጋጀን እንገኛለን። ያው እኔ ወደ ሙዚቃው ዓለም መግባት አስቤ አልነበረም። በአጋጣሚዎቹ ነው ወንድሜን በማየት እንድገባ የተሳብኩትኝ። እሱ ሲሰራ ራሱ እኔ ይደብረኝ ነበረ ያለ ምክንያትም ብሎ በቃ እና እሱን በማየት እልህኛ ነኝ። በሙዚቃ ህይወቴ በተወዛዋዥ ነኝ። እኔም ረዥም ዓመት በውዝዋዜ ፖሊስ ባንድን አገልግያለሁ። አሁንም እያገለገልኩ እገኛለሁ። እና ከሱ እሱ ለእኔ ስንቄ ነው። ለዚህ ደረጃ እንድበቃ ያደረገኝ እሱ ነው በውዝዋዜ። በድምጽ ደግሞ እኔ ከሱ ቀድማለሁ። እሱን ወደዚህ ወደኛ ወደ እኔ እንዲገባ ያደረኩት እኔ ነኝ። አትገረም የመጀመሪያ ስራዬ ሲሆን double cast አድርጌ እሱን በመንታ አስመስዬ እኔ የተቀረጽኩበት እሱን አስቤ ነበረ። ሁለተኛው ላይ አብረን ተሳትፈናል። አሁንም ሶስተኛን እየሰራን ነው። ከዚህ በኋላም ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ አንድነት እንሰብካለን፣ እንሰራለን ብዬ አስባለሁ።
ከዚህ በፊት የምታወቅባቸው ስራዎች ምን የሚሉ ነበሩ?
የኔ የምታወቅበት ስራዬ አትገረም ነው። አንድ ሆኖ ወገኔ ሲጓዝ የነበረው ዘረኝነት ሳያውቅ በኢትዮጵያዊነት ነው። ክፉ ቀን መጣና በብሔር ሲከፍለው ጎጠኝነት ሲያስብ መራመድ ተሳነው። አትገረምም አትገረምም አንተ በዚህ ነበር የምታወቀው።
አትገረምም አትገረምም አንድ ሁኖ ወገኔ ሲጓዝ የነበረው ዘረኝነት ሳያውቅ በኢትዮጵያዊነት ነው። ክፉ ሰው መጣና በብሔር ሲከፍለው ጎጠኝነት ሲያስብ መራመድ ተሳነው ነው።
ስለ ግል ህይወት ትንሽ አጫውተን።
ቤተሰብ አለኝ። የሁለት ወንድ ልጆች አባት ነኝ። የመጀመሪያ ልጄ ኢዮስያስ ጌትነት ይባላል። ሁለተኛው ልጄ ማርሲለን ጌትነት ይባላል።
እስኪ ጌትነት በህይወት ዘመንህ የማይረሱ ከምትላቸው ገጠመኞች ውስጥ አንድ ጀባ በለን።
የኔ ገጠመኝ ስራ ቦታዬ ላይ እየሰራሁ ባለሁበት ሰዓት ሰው አውቆ ሆን ብሎ እግሬን ጠልፎ ለመጣል ሲሞክር ባይኔ ተው እያልኩ እንትን እያልኩ ነበረ። እዛም በኋላ ባለመተው አሁን ድጋሚ እግሬን ይዞ ከመድረክ ላይ አምሳል ቤት እየሰራሁ ነው። መድረክ ላይ ሊጥለኝ ሲል በዱላ አናቱ ላይ ፈንክቼ እንትን አልኩና ያም ተገቢ ያልነበረ ግን የማረሰው ገጠመኝ ነው።
ስለዚህ ያው መጀመሪያ አስጠንቅቀዋል፣ በኋላ ግን አንተም ያው ከስርዓቱ ወጥተህ እርምጃ ወስደሃል ማለት ነው።
ያው እዛው ጋር ተያይዞ ደንግጬ የነበረ ልጁ ደም ሲፈሰው ደነገጥኩኝና የኔ ጥፋት ነው ምናምን ብሎ ልጁም ሄደ። እኔም ትንሽ ተረጋጋው፣ ግን ማድረግ ከ customer ፊት ማድረግ እንዳልነበረብኝ ምናምን ተሰማኝና ያው መጸጸቴ ይበቃል።
እሺ፣ ወደ ስራዎች ልመጣ ነው። አሁን ያለንበት ወቅቱ ይታወቃል፣ ሀገሪቱ ያለችበት ተጨባጭ ሁኔታ ከእሱ ጋር ተያይዞ ማንኛውም ሰው በተሰማራበት ሙያ ያለውን ሰራዊቱን፣ ልዩ ኃይሉን፣ ፋኖን፣ ሚኒሻውን እንዲሁም ደግሞ በተለያየ አጋጣሚ ለሀገሩ ካለችበት ችግር እንድትወጣ የሚችለውን ሁሉ እያደረገ ነው ያለ። ከነዚህ ሰዎች ደግሞ አንተ በሙያ እያገለገልክ ነው። በተለያዩ ግንባሮችም ተመጣሃል እና ቤት ቤት ግንባር ነበር የሄድከው?
ያው እኔ የሄድኩትኝ ወደ አድረመጽ ግንባር፣ ሁመራ ግንባር፣ ማይካድራ ነበርኩ፣ ቆራሪትም ነበርኩኝ፣ ዳንሻ ነበርኩኝ። ወደ ጋይንት ወደዚህም ሄጄ ነው የነበረ። ጋይንትም ቆይቼ ነው የመጣሁት። ያን ከተኩስ ጋራ በጣም ብዙ ቦታዎችን ሄጃለሁ። አሁን ሄጄ ማላቅ ወደ አፋር ክልል ነው ሄጄ ማላቅ፣ ወደዚህኛው ወደ ሰሜን ጎንደር፣ ወደ ደቡብ ጎንደሩም ስዞር ቆይቼ ነው የመጣሁት። አሁን ወደዚህኛውም መንግስት ከኛ ጋር አብሮ ሆኖ ቢሰራ አሪፍ ነው። እኛም ህብረተሰቡን ሰራዊቱን ለማነቃቃት ዝግጁ ነን።
የነበረውን የታዘብከውን ሁኔታ አሁን እዛ ያለው መሬት ላይ ያለው ሁኔታና እዚህ እኛ የምንሰማው ነገር ምንድነው የሚለውንስ?
ሳልሄድ ስሰማው የነበረና ሄጄ አይቼው የመጣሁት ነገር የተለያየ ነው። ህብረተሰቡ ዝም ብሎ የሚሸበረው በቃ ይሄ ፕሮፓጋንዳ ነው። ሰው እንደዚህ ሆነ፣ ይሄን ያዝ ነው፣ ይሄን ያዝ ነው ሲል ዝም ብሎ ሰው እየለቀቀ ሀገር እየለቀቀ መጓዙ ሀገር የምትለቅላቸው ከሆነ ለአንድ ወንበዴ ሀገር ክንጥለህ ወደ ሌላ ሀገር መሰደድ ማለት መሸነፍ ነው። ስለዚህ ከቻልን መሞት ነው ያለብን። ከሀገርህ መሬት ነው መቀበር ያለብህ እንጂ መሰደዱ ምንም አይጠቅምም። ባለ አቅም ከቻልን መግጠም ነው እንጂ መሰደዱ ምኑ ምኑ ትርጉም የለውም። እና ስለዚህ ይሄንን ሰው ዝም ብሎ በፌስቡክም በምንም በምንም ዝም ብሎ እንደዚህ ያዝ ነው እንደዚህ ሆነ እየተባለ የሚናፈሰውን ትተን ከመንግስት ተቋም ጋራ ከመንግስት ቃል አቀባዮች አሉ፣ የመከላከያም ከነሱ ጋር ከጎን ሆነን አብረን አንድ ላይ ተሰልፈን መሄድ ነው እንጂ ያለብን ዝም ብሎ በወሬ መንዛቱን ወሬ ማናፈሱን አይጠቅምም። ምንም ነገር የለም። እዛ ላይ የኛ ጦርም ቢመታም የነሱ ደግሞ እያለቀ ነው ያለ፣ በጣም እያለቀ ነው ያለ። ግን ያው ይሄ ተና እንደዚህ ያደረግን እንደዚህ ያደረግን ማለቱም ትርጉም ተገቢ አይደለም። አሁን ሰው መረበሽ የለበትም። ስነ ልቦና እነሱ ያሸነፉን ያሉት። ስለዚህ እኛ በስነ ልቦና ተዘጋጅተን ወደፊት ነው እንጂ ማለት ያለብን ወደኋላ መሸሹ ወደፋ እንደዚህ እንደዚህ የተባለ በወሬ መነዛቱን ትተን አንድነት አንድነት ይኑረን ነው የምለው።
በሄድክበት አጋጣሚ የሰራዊቱ አቀባበል ምን ይመስል ነበረ? እንዴት አገኘኸው አንተ?
ያው በሄድኩበት አጋጣሚ በሄድኩበት ግንባር ሰራዊቱ የኢትዮጵያዊነት ስሜት ይዞ በጣም በጥሩ አቀባበል ነው የተቀበለኝ። ከኔም አልፎ ሌሎችን የሚጠይቁም አሉ። ስለ ኢትዮጵያዊነት የሚዘፍኑትን በሄድንበት አካባቢ ኢትዮጵያዊነትን እየዘመሩ ወደ ህልውና ዘመቻ ላይ ያልተሳተፉትን ያን የሚጠይቁን ነበሩና በጣም በደስታ በወኔ በጀግንነት ነው የተቀበሉን። ያንን ስሜት እኔም በማየቴ በጣም ደስተኛ ነበርኩኝ። ህዝቡን የሞራል ስንቅ ሳስታጥቅ ቆይቼ ነው የመጣሁትኝ። ከዚህም ሀገር ቤትም ቢሆን እዚህ night ቤት አለኝ፣ ባህል ቤት አትገረም የባህል ምሽት የሚል አለኝ።
የራስ ማለት ነው።
ከዛም ህብረተሰቡ ሲመጣ የሞራል ስንቅ ነው እያስታጠቅን ያለ ነው። አሁንም የኢትዮጵያዊነትን ስሜት በቃኝ፣ መበደል ይብቃኝ፣ መበደል በቃህ ተነስ እያልን እያስታጠቅን ነው የምንገኘው። በአሁኑ ሰዓትም የግደዛ መዝመቱ ብቻ አይደለም፣ እዛ ዘምተንም መጠናልኝ አሁንም እየሰራን እንገኛለን። ስለዚህ የሰራዊቱ የጠያይም አንበሶች ምድር የምትባለውን ከሰራዊቱ ላይ አይቻለሁኝ።
ወደፊት እስከምን ድረስ እንቀጥልበታለን ብለህ ታስባለህ?
ያው እኔ የህልውና ዘመቻው እስካልተጠናቀቀ ድረስ ይሄ ቢጠናቀቅም ከጀርባችን ብዙ ጠላቶች እየመጡብን ነው እና እኔ በየትም መቼም እስከ መጨረሻው በዚህ ዘመቻ መንግስት ግባ ባለበት ቦታና ፈቃደኛ በተሆነበት ቦታ ለመግባት ዝግጁ ነኝ። ገብቼ ዘፍኜና ሰራዊቱን አስታጥቆ መውጣት ብቻ አይደለም፣ እስከ ውጊያ ድረስ እኔ መግባት አቅሙ አለኝ፣ እገባለሁም። ስለዚህ አሁን መንግስት ከኛ ጋር ተጣምሮ ይህን ነገር መስራት አለበት። በተለያዩ ግንባሮች ውጊያ ሲበዛ መሳነፍ፣ መቀዝቀዝ ይመጣል። ሞራል ደግሞ የሚሆናቸው ሙዚቀኛው ወደ ግንባር እየሄደ ራሱ ያው የግድ ተታኮስ አይደለም፣ መታኮስ ብቻ አይደለም ወንድነት፣ ስንቅ አቀባይም ጦርነት ነው። ስለዚህ ያን ነገር የኪነ ጥበብ ባለሙያው አርቲስቱ ተደራጅቶ በተለያዩ ግንባሮች እየዞረ ሰራዊቱን ሊያነቃቀው ይገባል። ሰራዊቱ ካልተነቃቃ ወደፊት የመገስገስ አቅሙ እያነሰ ይመጣል። ስለዚህ ሞራል ስንሆነው ሰራዊቱን አለን ከጎንህ ነን ስንለው ነው ወደፊት እየገሰገሰ ሊሄድ የሚችለው። ስለዚህ አሁንም እኛ ሞራል ካስታጠቅነው በኋላ ድል በድል ሆኖ እያየ ነው። ይሄ ነው በቃ ይሄንን ማየታችን ነው ለኛ ልንኮራ የሚገባን። ስለዚህ እኔ በየትም በኩል በየትኛውም በማንኛውም ሰዓት የመግባት አቅም ፍላጎትም አለኝ። እስከ ወዲያኛው እኔ እቀጥላለሁ። ኢትዮጵያዊነት ኢትዮጵያ አትፈርስም፣ እናፈርሳታለን የሚሉት ወደ ሲኦል እሷን ኢትዮጵያን ለማፍረስ ሲኦልም ቢሆን እንወርዳለን የሚሉት ሲኦል መቀመቅ እያስወረድን እያገባናቸው ያለን እኛ ነን። ኢትዮጵያ ግን አትፈርስም።
ምናልባት ከመድረክ ስራዎች በተጨማሪ አዲስ የሰራው ስራ?
አሁን አራተኛ ስራችንን ሰርተናልኝ። አትፈርም የሚል ርዕሱ ያው አፈርሳታለሁ ያላትን ሀገር ማንም እንደማያፈርሳት ነው አትፈር ብለን ርዕስ የሰጠነውና በአራቱም አቅጣጫ የሚያስተሳስሩ በአራቱም አቅጣጫ ኢትዮጵያዊነትን ይዞ በአራቱም አቅጣጫ ሶማሌም በለው እነ ሁሴን ሰመተር፣ እነ ጃጋማ፣ እነ ካውጦና፣ እነ ሉሲ ድንቅን፣ እነ አፋር እምነ ጽዮን የእምነ ጽዮን ደብር ያን ሁሉ አንስተን ስለ አባይ ገባር ወንዞች የኢትዮጵያዊነት እኔ ማነኝ እንድንል ይሄ ማን ነው ዴዴሳ የት ነው ብሎ ዴዴሳን ማያውቅ ሰው ሊኖር ይችላል። ግን ወንዝ ነው። ወልመል፣ ፋፈን፣ ጎብሌ፣ ያንገረብ፣ ጊቤ፣ ባሮ ምናምን እነዚህ ወንዞችን ሁሉ አስገብተናል። የአባይ ገባር ወንዞች ኢትዮጵያ ውስጥ ያሉ ሜዲትራኒያን ድረስ እንዲደርስ የሚያደርጉ ወንዞች አሉ እና ና የአገር ሰው ናና እያለን የሰራ ነው።
ስለዚህ አጠቃላይ ኢትዮጵያን ያስቃኛል እንደማለት።
ኢትዮጵያዊነትን እኔ ማነኝ ማንነቴ ነው፣ ይሄ ማንነቴ ነው። ስለ አባይ እሞታለሁ፣ ስለ ተከዜ እሞታለሁ፣ ስለ ሌላው እሞታለሁ። በቃ ይሄ ማንነቴ ነው ብሎ እንዲያስብ እኔ ማለት ይሄ ነኝ ብሎ እንዲያስብ የሰራ ነው። በአራቱም አቅጣጫ ሊያስተሳስር የሚችል ጥሩ ስራ ሰርተናል።
መልካም እንግዲህ ጌትሽ፣ ያው ጨዋታችን ደረቅ እንዳይል በዜማ ለዘብ ብታደርግልንስ?
እሺ ያው ከአዲሱ ስራዬ ልበልላችሁ አንድ ግጥም። በአራቱም አቅጣጫ ዋልታና ማዕዘን ጠላቷ ገፍትሮ ሊጥላት ሲባዝን በነ ጴጥሮስ መስቀል በነ ቢላል አዛን ትቆማለች ጸንታ በእምነቶቿ ሚዛን፣ ትቆማለች ጸንታ በእምነቶቿ ሚዛን። ሃይ በለውማ ሃይ፣ ሃይ በለውማ ሃይ፣ ሃይ በለውማ ሃይ። ወራሪ አስታጥቆ ሰራዊት ሲልክ የጥቁርን ምድር የአባቶቹን ልክ ነፃ ያወጣት የምዬ ምትክ የጻይቱ መውጅ ቋያው ምኒልክ።
እናመሰግናለን። መድረክ ላይ በምትጫወትበት ጊዜ ግጥሞችን የት እንደምታመጣቸው አናውቅም፣ ግን እኛ በስራዎች ላይ ከምናውቀው ግጥም ትወጣና መድረክ ላይ ደግሞ የተለያዩ ግጥሞችን ታመጣለህና እንደው እንዲህ አይነት ተሰጥኦዎች የት ነው የመጡት፣ ምንጩ ምንድን ነው የሚል ጥያቄ እንደው እንዳነሳ በዛውም ተጋብዣለሁና የኔም ጥያቄ ነው።
ያው ከካሴቶቹ ውጪ የምሰራቸው አሉ። ምክንያቱም አዳዲስ ነገር መስራት እንዳለብኝ ስለሚሰማኝ በወቅታዊ ጉዳይ እየሰራውኝ ሞራል ነው የሚያስፈልገውና ስራችን በወኔ በሞራል ተሰንቀን ያለ እዛው ላይ አዲስ ነገር ይመጣብሃልና ያንን ትለዋለህ። ለእኔም ያስደነግጠኛል። አንዳንዴ የማላውቀው ነገር ይመጣና ደነግጣለሁ። ከወጣሁ በኋላ ምንድን ነበር ያልኩት ምናምን እላለሁ። ለማዝ ራሱ ይከብደኛል። ይሄ ደግሞ እንግዲህ እግዚአብሔር የሰጠኝ በራሱ ይመጣልኝ።
ስለ ስሜት ውስጥ ገባ በራሱ ይመጣል።
እንደገና ደግሞ ቁጭ ብን ስንል የምንሰራቸው አዳዲስ ነገሮች አሉ። ቀጣይን ስራ በማሰብ አዳዲስ ስራዎችን አዳዲስ ግጥሞችንም እንጽፋለን።
ብዙ ጊዜ የምናያቸው ዘፋኞች ምናልባት ግጥምና ዜማው ሊለያይ ይችላል፣ ግን ደግሞ ብዙዎቹ ተቀራራቢነት ያላቸው ናቸው። ያንተ ደግሞ በተለየ መንገድ ነው የመጣው፣ የራስን ቀለም ይዘህ ነው የመጣኸውና በራስ ቀለም መምጣት ምንድን ነው ያለው ፋይዳ?
ያው ፉከራ ስትሰራ ፉከራ ማለት ራፕ ነው። ራፕ በይዘቱ የተለየ ነው። ፈረንጆች ራፕ ሲሰሩ የኛ ደግሞ ፉከራ ነው። ፉከራና ራፕ ተቀራራቢ ነው። ስለዚህ ይዘቱ እኔ ይዤ የመጣሁትኝ ማንም ባልተለመደበት አሁን የኔን አነሳስ ይዞ ብዙ ሰውም እየሰራ ነው። አሪፍ ነው ተተኪን ማፍራቱ። ግን አንድ አይነት ለምን ፉከራ ይሄ ብቻ ነው እንዴ? ፉከራ እኮ ብዙ ነገር ወደ ገጠሩ ግብት ብለህ ስታየው ብዙ ነገር አለው። ወኔ የሚያሳዝንም አለ፣ የሚያስለቅስ አለ፣ የሚያስከፋ፣ ሆድ የሚያስብስ፣ በረሃ የሚያስገባ ምናምን ያ ነገር አለ። ያን ድባብ ማምጣት አለብን። ከዛ በተሻለ ደግሞ እንደዚህ ብታረገውስ ስሜቱን የሰውን ስሜት እንዴት አድርጎ ሊገፋ ይችላል የሚለውን ነገር እኔ ግጥሙን እየሰራው እያነበብኩኝ ከዛው ጋር አብሬ ነው የምሰራ እና አዳዲስ ነገሮች ይመጡላል። አሁን
መነሻ ምን ነበር? አሁን እሱን በዚህ ከሌሎች ድምፃውያንና አርቲስቶች በተለየ መንገድ እኔ ልምጣ ስትል ማን ነበር ምንጩ? የራስ ፈጠራ ነው ወይስ ከጎን ሆኖ ያገዘህ አካል ነበር?
እኔ ከጎኔ ሆኖ አገዘኝ አካል አልነበረም። መጀመሪያ እስኪ ይሄን ነገር ፉከራ ማለት ራፕ እንደሆነ አውቃለሁ። ራፕ ሙዚቃዎችንም አዳምጣለሁ እና ይሄ ነገር ለምንድን ነው የማይሰራ? ድሮ በቃ የኛ አባቶቻችን ብቻ ፉከራና ቀረርቶ ሲሰሩ የነበሩ ከዛ በእኛ ትውልድስ ለምን የለም? ብዙ ድምፃዮችም እንደዚህ ነገር የለም። ዝም ብለው ጅምር አድርገው ነው የሚተውት። ጅምር አድርገው የዘፈን ማሞቂያ አድርገው ግን ራሱን የቻለ ስራ ነው በሚል ነው የተነሳሰውና አትገረምም ብዬ መጣሁ። አትገረምም ስሰራ አትገረም ርዕሱ የኔ ነው። በደምና ባጥንት ላብ የፈሰሰበት የነጻነት አርማ የአንድነት ምልክት ለሀገር ክብር ሲባል ብሎም ለአንድ ሰንደቅ ከባንዲራ በፊት ሰው ነበር የሚወድቅ። ሐሰት ነው እውነት ነው እውነት ነው አንተ አትገረም እያልኩኝ ይሄ የራሴም ግጥም ነው።
አትገረምም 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 አት በደምና ባጥንት ላብ የፈሰሰበት የነጻነት አርማ የአንድነት ምልክት ለአገር ክብር ሲባል ብሎም ለአንድ ሰንደቅ ከባንዲራ በፊት ሰው ነበር የሚወድቅ። ሐሰት ነው እውነት ነው? እውነት ነው አንተ? እውነት ነው አንተ?
ከዚህ በተጨማሪ አርቲስት ነግሬው ቁርብ፣ አርቲስት ይርጋው ናቸው ግጥም ሰጠውኝ ነው የሰራሁትኝ። መጀመሪያ ከሰራሁት ላይ ይሄን ብታረገው ይሄን ብታረገው የሚለው ሀሳብ ከዛ በኋላ የመጣ እዛ ጥሩ ተቀባይነትን አገኘሁበት። ቀጣይ ስመጣስ በዛኛው ይዘት ይዤው ልመጣ ነው፣ ተደጋጋሚ ነው የሚሆነው ምናምን አልኩና ሁለተኛው ላይ ጎንደር ምን አለ ጎጃም ምን አለ የሚለው ላይ ማለት ነው። ዛሌም ተቀየረ። ራሱን የዘፈን ማሞቂያ ሳይሆን ራሱ ዘፈን ራሱን ዘፈን ማድረግ እንችላለን።
ራሱ ዘፈን ራሱ ስራ ሆኖ ነው የመጣ።
ለምንድን ነው እኚህ የዘፈን ማሞቂያ? ጎጃም ላይ ሲገባ የበላይ ልጅ ነኝ፣ የዛ ሳተና የስመጥሩ ራጡ ጀግና ሰለፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛ። በቃ ያሁን ለዘፈን ማሞቂያ ያደረጉት እንጂ ራሱን የቻለ ስራ ለምን አናደርገውም ብሎ ከዛ ተነስተን ነው አሁን ትልልቅ አርቲስቶችም እየሰሩበት ነው። አሁን በእኛ ገጣሚዎችም ደራሲዎችም እየሰሩበት ነው እና ደስ ይላል። አሁን መቀጠል አለበት።
የካሳ ህልሙ የቴዲ ራዕይ ሁሉን አንድ እንጂ አይደለም አግላይ። በላይ ዘለቀ ወጥቶ የቀረው ለእናቱ አይደል ወይ እሻልል ቢለው።
መጀመሪያ ስትጀምረው ግን በዚህ መንገድ ስትመጣ ለየት ባለ በራሴ ቀለም ስመጣ ብለህ በተለይ ከዚህ ከባህላችን ጋር ከተያያዘው ሽለላና ፉከራ ጋር ተያይዞ በዚህ መንገድ ስመጣ ተቀባይነት አጣለሁ ብለህ አልሰጋህም ነበር?
እኔ የመጀመሪያ ክሊፔን ስሰራ አትገረምም ስሰራ ምንም ተቀባይነት አገኛለሁ ብዬ አላሰብኩም። ግን እስኪ ሰው ወደ ራሱ ይመለስ ወደ ማንነቱ። ምክንያቱም አሁን generation ኑም ስታስበው ወደ ራፑ ወደ እንግሊዘኛ ሙዚቃ ምናምን ያዘወትራልና ይሄ ነው እኮ የኛ ባህላችን ነው ተቀይሮ ወደ እነሱ ሁሉም ነገር እየተቀየረ ነው ወደ ፈረንጆች እየሄደ ያለ። ስለዚህ እስኪ እኔ ማን ነኝ ብሎ ያስብ። ካዳመጠውም ያዳምጠው፣ ካላዳመጠውም እኔ መስራት ከመስራት ወደ ኋላ አልልም ብዬ ነው የተነሳሁት የነበረ። ግን እንዳሰብኩ ከቪዲዮ ይልቅ ኦዲዮ በጣም ተሰምቷል። በጣም ቪዲዮ እንዲሁም አልታየም፣ አትገረም። ይሄኛው ሁለተኛው ቁጥር 2 ነው በደንብ የታየ 4 ነጥብ ምናምን ገብቷል አሁን እና ተቀባይነት አገኛለሁ ብዬ አልነበረም። ግን የእግዚአብሔር ፈቃዱ ሆኖ ህብረተሰቡም ወደ ማንነቱ ይሄ ልጅ እስኪ የተባለ ዩቲዩብ ላይም ፌስቡክ ላይም ተለቆ ሳየው በጣም ከፍተኛ የሆነ አድናቆትን ሳገኝ ለኔም ብርታት፣ ከዚህ በላይ ደግሞ አሁን ከቁጥር 1 ቁጥር 2ን በደንብ መስራት አለብኝ፣ ከዛ በተሻለ መስራት አለብኝ እያሰብኩና ያው ለዚህ ስራ በቃው።
አንተየ ጎንደር ምን አለ? ሀገር የለ ሰው አልሰጥም ብሎ ካሳ አስተምሮኝ እኔም እናቴ አልሰጥም እምብኝ። ምን አለ? ምን አለ? ህምብኝ አለ ህምብኝ አለ። ወሎ ምን አለ? ውብ ባህሌ ነው ሰው ማፍቀር መውደድ የለም በሀገሬ ወግድ ወግድ። ምን አለ ወሎ? ወግድ ወግድ።
ብዙዎች ስራቸው ላይ እንደ አንድ actor አድርገው የሚያመጧቸው ሴቶችን ነው። ያንተ ስራ ደግሞ ምናልባት የስራው ባህሪ የሚሆን አላውቅም፣ ወንድምክን አብረው እንዲሰራ አድርገዋልና ከወንድም ጋር ሰርተዋል እና እንደዚህ ከቤተሰብ ጋር ከወንድም ጋር መስራት የመጀመሪያው ሀሳቡ እንዴት መጣ? ከዛስ ጥቅሙ ምንድን ነው?
እሺ የመጀመሪያ ሀሳቡ እኔ ከወንድሜ ጋር እንድሰራበት ያደረገኝ መጀመሪያ እነግረው ነበረ። ለምን አንሰራም አብረን ምናምናም ስለው አይ እኔ ለብቻ እኔ የራሴን ነው የምሰራ አንተ የራስህን ስራ የሚል ግምት ነው የነበረውና አትገረም ስሰራ double cast አድርጌ እኔን በሁለት መንታ አስመስዬ ቪዲዮ ተቀረጽኩ። ከዛም በኋላ ያንን ቪዲዮ አየ፣ እሱም መነሳሳት ጀመረና የራሱን ለመስራት ሞከረ፣ ግን አልቻለም። አሁን ቀጣይ እስኪ ሁለተኛውን አብረን ብንሰራ ምን ይመስላል ምናምን ብዬ ግጥም ምናምን ጻፍኩኝና እንዴት ነው ብንሰራው እንዴት ነው ብዬ አማከርኩት። ከዛም በኋላ በጓደኞቹ ግፊትም ምናምን እሱም የኔን ተቀባይነት አትገረም ሲያይ ወደኛ ስራ ገባ። ያንን አስቤ ነገ ነገ ወዲያ እሺ ይለኛል ብዬ አስቤ ነው አትገረም double cast አድርጌ የሰራሁት ራሴን እና አሁን ተቀባይነትን አግኝተናል። ያው ጥቅሙ ወንድማማች መባል ራሱ brand የሆነ ስም ነው። እነዚህ እኮ ወንድማማቾች ናቸው ስትባል ናቸው እንዲህ ምናምን ሰው ታስደነግጧል። ምክንያቱም ወንድማማች ሆኖ አይጣጣምም በብዛት ሰው። እኔ ደግሞ እሱ ወንድማማቾች አይደለንም ማለት ነው የምችለው። እኔ የወንድሜ ወንድሜ ነው፣ ጓደኛዬ ነው፣ ለኔ መካሬም አባቴም እኔም እሱ ነው እና ጠቀሜታው እነዚህ እኮ ወንድማማቾች ናቸው። ያኛው ወንድምስ ሲሉኝ ይሄ እሱን ደግሞ የሆነ ሰው አግኝቶት ወንድም ነው እንዴ ሲባል ያ ያስደነግጣል። ከዛ ተነስቼ ነው እኔ አብረን እንድንሰራ የፈለግኩትኝ ወንድማማችነትን ስሜት እኛ ወንድማማች ሆነን አንድ ሆነን ከሰራን ሌላ ወንድማማች የማይሆንበት ምንም ምክንያት የለውም በሚለው ማለት ነው። እውቅናውም ሌላ ሰው ቢሰራው እውቅናው ያን ያህል የማይሆንም፣ ትለፋለህ፣ ትደክማለህ። ግን የእግዚአብሔር ፍቃዱ ሆኖ የኔና የሱ መስማማት ስማችን እንዲጎላና ከፍ ብሎ እንዲወጣ አድርጎታል።
ስለዚህ ያው አለይታ ማን እንደሆነም እግረ መንገድ ግን አለይታ የምትለው ሰው መኖሩንም እያስተዋወክበት ነው ያለ ማለት ነው። እና መልካም በዓል ላይ ነው ያለ ነው እና ከራስክም ሆነ ከሌሎች የበዓል ሙዚቃ ከሚዘፍኑ ሰዎች ማስታውሰው ያስኩት የምወደው የምትለው ሙዚቃ ካለስ ብታንጎራጉርልን።
ያው እኔ ትንሽ ጉሮሮዬንም ይዞኛል። አሁን እኔ በጣም ከምወደውና የሚያስከፋኝ ሆዴን ሽብር ሽብር የሚያደርገው ሙዚቃዎች አሉ። ዮሃ አበባዬ መስከረም ጠባዬ፣ ዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ። እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ መስከረም ጠባዬ።
መቼም በህይወታችን ስራዎችን ስንሰራ ከጎናችን ሰዎች ይኖራሉ። እናንተም ለስራዎች ስኬታማነት ከጎኔ ሆነው አለኝታ ሆነው ለዚህ እንድበቃ አድርገውኛል የምትላቸው ሰዎች ካሉ ብታስተዋውቅና በዚሁ አጋጣሚ እነሱንም ያው ምስጋናንና የእንኳን አደረሳችሁ መልእክት ብታስተላልፍላቸው።
ያው ለዚህ ስራ አስተዋጽኦ ያደረጉልኝ በመጀመሪያ አርቲስት ነገደ ቁርብ፣ አርቲስት ይርጋ ሆናቸውና አርቲስት ገዛኸኝ አሸናፊ ይባላል። የመጀመሪያ ስራዎችን ይሰሩልኝ ቀረርት የሚያቀራራው ልጅ ገዛኸኝ አሸናፊ ይባላል። ሙሉ ዓለም የባህል ማዕከል ነው የሚሰራው። በቅድሚያ እንኳን ለመስቀል በዓል በሰላም አደረሳችሁ እላለሁ። ሲቀጥል ሁለተኛ ስራዬን የሰራልኝ ዳግማዊ ሞገስ ይባላል። የደሴ ልጅ ነው። ሶስተኛ አሁን የምንሰራውን ስራ በሀሳብም ከጎኔ ሆኖም ሳይለየኝ በመቅረብም በማማከርም የሰራልኝ አለ መብራቱ ትራፊክ ነው፣ ትራፊክ ፖሊስ ነው፣ ደራሲም ነው። እንኳን ለመስቀል በዓል በሰላም አደረሳችሁ። መብራቱንም ዳግማዊ ሞገስንም ከመላ ቤተሰቦቻችሁ ጋር እንኳን በሰላም አደረሳችሁ። የመላው የኢትዮጵያ የተዋህዶ ክርስትና እምነት የሆናችሁ በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ።
አድማጮቻችን አሁን ደግሞ ድምፃዊና ተወዛዋዥ ሳጅን ጌትነት አለማየሁ ለስራዬ መቃናት ትልቅ አስተዋጽኦ አላቸው ካላቸው ሰዎች ወይም ባልደረቦቹ መካከል ደግሞ አሁን አንዱን ከፊታችን አግኝተነዋል። ይህ ሰው ማን ነው? እነ ጌትነት አለማየሁና ስራቸውንስ እንዴት ይገልጸዋል? ከራሱ አንደበት የምንሰማው ነው የሚሆነው።
ስሜ ገዛኸኝ አሸናፊ ይባላለሁ። በሙሉ ዓለም የባህል ማዕከል ውስጥ ድምፃውያን ነኝ።
እሺ ገዛኸኝ፣ እንግዲህ እነ ድምፃዊ ሳጅን ጌትነት አለማየሁ ሁለት ስራዎችን እንዲሁም ደግሞ ሶስተኛ ከኮሮና ጋር የተያያዘ አንድ ወቅታዊ ስራ ካሁን ቀደም አየር ላይ አውሎ ለአድማጭ ተመልካች አድርሰዋልና በዚህ ስራቸው ውስጥ ደግሞ ሁለቱም ላይ ያንተ አስተዋጽኦ እንዳለበት ሲገልጽልን ነበርና ምንድን ነበር ስራቸው? እንዴት ነበር ያገዝካቸው? ስራቸውንስ እንዴት አገኘው?
ወንድማማች በቃሉና ጌትነት ከማውጣታቸው በፊት ጌትነት የራሱ ስራ ነበር። የመጀመሪያውን ስራ አይተህ ከሆነ በእንደዚህ አይነት መልኩ ለመጀመሪያ ጊዜ በእንደዚህ አይነት ተሰርቶ አይታወቅም። ጌትነት ነው የሰራው። በእነዚህ በፉከራ መልኩ ቀረርቶ እንደባለቀ እንደዚህ ኦዲዮም ላይ ክሊፕም ላይ አድርጎ በመልቀቅ ደረጃ ጌትነትን ነው እኔ እንትን የምለው። እንደ አጋጣሚ እኔን መረጠ፣ መጣና አናገረኝ። ኧረ ምንም ችግር የለው ተባባልን፣ ሄድን። ያን ስራ ሰራ ነው። ወዲያውኑ feedback ኡ በጣም ቆንጆ ነበረ። በጣም ነበር የሚያምረው። ለእኛ ራሱ አዲስ አይነት style ነው። በጣም ደስ የሚል ነገር ነው። ባህልህን፣ ወግህን፣ ጀግንነትህን፣ የአማራን በቃ ሁሉን ነገር ኢትዮጵያ ወዳድነቱን በጣም የገለጸበት መንገድ በተሻለ መንገድ በጣም የሚያምር ነበር። More የበለጠ ደግሞ ሁለተኛው ክሊፕ ሁለተኛውን ደግሞ ዘፈን ለሁለት ሲሰሩ ወንድማማች እየተቀባበሉ ሲሰሩ እዛም ላይ እንድገባለት ጠየቀኝ። እኔም በደስታ ነበር የተቀበልኩትኝ እና በጣም የሚገርም ሆነ። ደግሞ ያኛው ሁለተኛው ሲለቅ ደግሞ በጣም ያው
እምቢኝን ሲሰሩ ማለት ነው።
እንዳየኸው በጣም አሪፍ ነበር ያለው እና ወንድማማቾች በጣም የሚገርሙ ናቸው። በፊት አሁን እንደዚህ ሳይለቁ ራሱ በፊት በቃ በጣም የሚገርም talent ያላቸው ልጆች፣ ብዙ መስራት የሚጠበቅባቸው ወደፊት ጎበዝ ታታሪ ልጆች ናቸው። እኔ በጣም ነው የማደንቃቸው። አሁን ደግሞ እንዳልከው ቅድም የኮሮና ምናምን ነገር እንደዛ ሰርተዋል። አሁንም እየሰራ ነው ያለ ጌትነት እንዳልነበረ ጓደኛ ስለሆንም አንድ አካባቢ ስለምንሰራም የተለያየ ቦታ ከጌትነት ጋር አብረን night club ብዙ ጊዜ እንሰራ ነበረ እና በጣም ጎበዝ ነው፣ ትሁት ነው፣ በጣም የሚጥር ልጅ ነው፣ ልበ ሙሉ ነው። በቃ እኔ በጣም ደስ የሚል ልጅ ነው። በቃ በስራው ወደ ኋላ አይልም። በጣም በጣም ለሙያው ያለው ክብር በጣም እጅግ በጣም የሚመሰገን ነው። እና እዚህ ድረስ ነው የማውቀው።
መልካም። እንደ በዚሁ አጋጣሚ አንተስ ያበረከታቸው ስራዎች ይኖራሉ? የግል የምትላቸው ስራዎች ወይም ወደፊት ያሰብካቸው?
ይሄ ጥያቄ ብዙ ጊዜ ነው እንትን ብለው እና ለምን እንደሆነ እኔ እንጃ አላውቅም። ብቻ እስካሁን ድረስ ይሄ ነው የምለው ነገር እንትን ያልኩት የለም። እንትኖችን እጀምራቸዋለሁ፣ ስራዎች ይሰሩና ለክሊፕ ነው የማላበቃቸው፣ ስቱዲዮ ላይ ነው የሚቀመጡት እና እንትኑ የተለያየ ነው። ከጓደኞችም ከአርቲስቱም ከውጭ ብዙ ግፊት አለብኝ። ኧረ እባክህ እንደዚህ ምናምን ነገር። እስኪ እንግዲህ ደግሞ አሁን ሀገራችን ኢትዮጵያን ሰላም ያድርጋትና ወደፊት አስቤያለሁ።
እንደው በዚህ አጋጣሚ ምናልባት አሁን በተለይ አሁንም እየሰሩት ያለውን ስራ በአንተ እይታ እንዴት ታየዋለህ? ለአድማጭ በምን መንገድ ይጠብቀው?
በጣም ቆንጆና በጣም ቆንጆ ስራ ነው። አድማጭ በጉጉት እንደሚጠብቀው ተስፋ አለኝ። ምክንያቱም አሪፍ በየጊዜው ራሳቸውን እያዳበሩ የመጡ ልጆች ናቸው። እንደ ጌትነት ደግሞ ስነግርህ የቅርብ ጓደኛዬ ነው። እኔ ለእሱ ቃላት ያጥረኛል። በጣም ታታሪ ሰራተኛ ነው። ሁሌም የተሻለ ልጅ ነው። ሁሌም የተሻለ እንትን ነገር ነው። ስንፍና የሚባል ነገር አያውቅም። በስራው ድርድር አያውቅም። በጣም ጎበዝ ልጅ ነው። ታታሪ ልጅ ነው። በጣም ከልቡ ነው የሚሰራው። እና አሁን ደግሞ ይዘውት የሚመጡት ስራ እንግዲህ በቅርብ ደግሞ በጣም ልዩ ነው። ደግሞ እሱ አድማጮች እንግዲህ
ስለዚህ ጥሩ ነገር እንጠብቅ።
ጥሩ ነገር።
መልካም እንግዲህ ያው ዝም ብዬ አልለቅህም መቼም እንግዲህ ዘመናዊም ባህላዊም ዘፋኝ ነህ ብለኸኛልና ስለዚህ ከቻልክ የባህላዊ ዘፈን የአውደ ዓመት ዘፈን ብትዘፍንልኝ ደስ ይለኛልና መሰነባበቻ።
እስኪ ቆይ አጉል መጣህብኝ። የሰላም የኮነልን፣ የሰላም የኮነልን አዲሱ ዓመት አዲሱ ዘመን፣ የሰላም የኮነልን፣ የሰላም የኮነልን አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
በእውነቱ ያው አሁን ሀገራችን ያለችበት ሁኔታ ያው ሁሉም የሚያውቀው ነው። በዓሎች እለፍ ተቀደማቸውን ይዘው ያው ተራቸውን ጠብቀው ይመጣሉ። ግን እንደ በፊቱ ተደስተን የምናሳልፋቸው ነገሮች አይደሉም እና ፈጣሪ እግዚአብሔር እንደው ኢትዮጵያን እንደው ከዚህ ስቃይ ውስጥ ገላግሏት እንደ በፊቱ እንደ አባቶቻችን ያገኘነውን ነገር ተካፍለን ብለን የምንበላበት ዘመን እንዲመጣ እመኛለሁ። ከዛ በተረፈ አሁን በስደት ላይ ተፈናቅለው መጠለያ ምን አጥተው ላሉ ለሁሉም፣ ለመከላከያ ሰራዊቱ፣ ለልዩ ኃይሉ፣ ለፋኖ፣ ይህችን ሀገር ለማስከበር በየፊናው ደፋ ቀና ለሚለው ሁሉ መልካም በዓል እንዲሆንላቸው እመኛለሁ። ለነ ጌትነት መልካም የስራ ዘመን እንዲሆንላቸው፣ ምኞታቸው ተሳክቶ ሀገራችን ወደፊት ቀና ብለን የምንሄድበት ቀን እንዲመጣ፣ እነሱም ሌላ የተሻለ ነገር እንዲሰሩ እሱንም እመኛለሁ። እንደኔ ባለቤቴና ሁለት ልጆቼን እንኳን አደረሳችሁ እላለሁኝ።
ሀገሬ በእንባ ቀሚሷ ሲርስ ከፊት የሚገኘው ጋልቦ እንደ ፈረስ የወራሪን ህልም ንዶ የሚያፈርስ አበበ አረጋይ ዘርአይ ደረስ። ከላለኝማ ስማማንተ ስማኝማ ስማማንተ ስማኝማ ስማኝማ።
ይህንንም ከበቄ ጋር አብራችሁ የምትሰሩት ወይስ ለግልህ የተሰራ ስራ ነው ይሄኛው?
አይ ይህም ከበቃሉ ጋር የሰራ ነው። አንድ ሴት ትዕግስት የምትባልም አለች አብራን እንደ choir ሆና የሰራች፣ እሷም አለች። በቃሉና እኔ ነው የሰራ ነው።
ወደ መጨረሻ ልምጣ። በህይወት ዘመን ይህን በማድረጌ ተጸጽቻለሁና ባልሰራው ኑሮ ብለህ የተጸጸትክበት ስራ ካለ፣
የተጸጸትኩበት ነገር ያው ቅድም እንዳወራው ገጠመኝ ላይ ማድረግ የሌለብኝን ነገር በማድረጌ በጣም ተጸጽቻለሁኝ።
በመስራት ደግሞ የተደሰትክባቸው ካለ?
ፍላጎቴ ህዝብን መቀስቀስ የሚችል ነገር በመስራቴና ስለ ኢትዮጵያዊነት በመስራቴ የሚያስደስተኝ ይሄ ነው ሊያስደስተኝ የሚችል። ሀገሬን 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 ማለቱ ላይሆን ነው ምስክር ቃል አለው ለእናቱ።
የተከበራችሁ አድማጮቻችን ከድምፃዊና ተወዛዋዥ ሳጅን ጌትነት አለማየሁ ጋር የነበረን ቆይታ እስካሁን ስትከታተሉት የቆያችሁትን ይመስላል። አብራችሁን ስለነበራችሁ በድጋሚ እያመሰገንኩ የዛሬ ልዩ የበዓል ዝግጅታችን በዚህ ተጠናቋል። ፕሮግራሙን በማዘጋጀት ወደ እናንተ ያደረስኩት እኔ ደስታ ጥቃ ነበርኩ። ከቀሪ የአማራ ሬዲዮ ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እየተመኘሁ እኔ በዚህ ሰናብታለሁ። ጤና ይስጥልን።
ሀገሬን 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 ማለቱ ላይሆን ነው ምስክር ቃል አለው ለእናቱ። የካሳ ህልሙ በል የቴዲ ራዕይ በል ሁሉን አንድ እንጂ በለው አይደለም አግላይ በላይ ዘለቀ በለው ወጥቶ የቀረው ለና።